ዛሬ የምጠይቃችሁ ጥያቄ ትንሽ ለየት ሊል ይችላል፣ ግን ምን እንደምታምኑ ለማወቅ ያህል ነው። በፈረንጆች አቆጣጠር ከ2024 እስከ 2030 ድረስ ያለው ነገር ምን ይፈጠራል ብሎ predict አድርገው አስቀምጠዋል። በእናንተ አመለካከት ምን ይመስላችኋል? የምታምኑበትና እንደማታምኑበት አሳውቁኝ comment ላይ። ከዚህ ቀጥታ ገብቼ ዓለም ከ2024 እስከ 2030 ድረስ ምን ታስቧል፣ ምን ታቅዷል የሚለውን ነገር በጣም በጥቂቱ ላሳያችሁ። እንዳላረዝምባችሁ ቀጥታ ወደ ጉዳይ ልግባና screen ኔን ላሳያችሁ። ቀጥታ የምንገባው ወደ ጉግል ላይ ነው። ጉግል ላይ ብቻ ምጽፈውን ነገር እናንተ እየጻፋችሁ ማየት ትችላላችሁ። ይሄ ነገር fact ነው ወይስ ቀጥታ እውነተኛ ላይ የተመሰረተ ትንቢት ነው የሚለውን ነገር ለእናንተ ልተውላችሁ እና ቀጥታ ወዳልኳችሁ ነገር እንጀምር። Chrome ላይ ገባሁኝ፣ 2024 ብዬ አሁን ያለንበትን ዘመን በፈረንጆች አቆጣጠር 2024 የሚለውን ነገር ነካሁኝ። ስለዚህ ምስል ላይ ስገባ እንደምታዩት ምንም አዲስ ነገር የለውም። 2024 ምናምን ነገሮች ብልጭልጭ ነገሮች ያመጣልኛል። አሁን ችግሩ 2024 የሚለው ላይ አይደለም ችግር ያለው፣ ከዛ በኋላ ያለው ዓመተ ምህረት ምንድን ነው የሚያሳየው የሚለው ነገር ነው። 2025 የሚለውን እንንካ እስቲ። ያያችሁት ምን አይነት picture ኦች እንደሚመጡ፣ የጥቃት፣ የአደጋ፣ እዚህ ጋር እንደምታዩት predict የተደረጉ ነገሮች ምንድን ናቸው የሚለውን ነገር፣ አርማጌዶን፣ ወይ ደግሞ እዚህ ጋር fire፣ መሬትና ፀሐይ ጋር ያለውን collision ተመልከቱት እንዳለ የሚያሳየው ወደታች እንዴት እንዳለ ሰላምን አይደለም የሚያሳየው ጭራሽ። እሺ፣ 2026 ምንድን ነው ብዬ ደግሞ search አደረኩ። 2026 ሰላም ነው፣ የዓለም ዋንጫ አለ ምናምን ምናምን ነገር ብሎ እንደምታዩት 2026ን ከኳስ ጋር በማያያዝ ብቻ አብዛኛው ዜናዎች ሊሰሩ የሚችሉት ምንድን ናቸው ብሎ ያስቀምጣቸዋል። እንደምታዩቸው ዜናዎቹ አብዛኞቹ 2026 ላይ ናቸው። Okay፣ 2027 ተመልከቷቸው። 2027 apocalypse፣ antichrist፣ ስለ ከክርስቶስ ላይ የሚነሱ ነገሮችን፣ antichrist የሆኑ ነገሮች ያሳያቸው። እዚህ ጋር ታያቸው ዓለም አሸንፋ apocalypse of 2027 ላይ antichrist unmasked ይላል፣ ራሱን የገለጠበት ነው ብሎ ያስቀምጧቸዋል። የክርስቶስ ምጽአት ምንድን አይነት እንደሆነ ይናገራል። ተመልከቷቸው። Collision ያሳያቸዋል። AI ዎች ምን ያህል overtake እንደሚያደርጉ ምናምን ነገሮች ያሳያቸዋል። ይሄ እንግዲህ መቼ ነው? ይሄ 2027 ነው። አሁን እሱ አይደለም የገረመኝ፣ እዚህ ጋር ልትመታ እንደምትችለው ነገር ያሳያሉ። 28 ደግሞ ላሳያችሁ። እንግዲህ 2024 ላይ አየን፣ ዓመተ ምህረቶችን ያሳየን፣ አሁን ያለንበት ዘመን ማለት ነው። 2025 ጦርነት እንዳለ አሳየን። 2026 የዓለም ዋንጫ እንደሆነ አሳየን። 2027 ሰላም ነው አለ። 2028ስ ተመልከቷቸው። 2028 ክርስቶስ ከሰይጣን ጋር የሚታገልበት ወይ ደግሞ የክርስቶስ የሆኑትና የዲያብሎስ የሆኑት የሚታገሉበትና ድል የሚያደርጉበት እንደሆነ ያሳያል። ተመልከቷቸው እንዳለ አሁን ከዚህ በኋላ ያሉት ቀጣይ 2 ዓመታት ናቸው። ምን አይነት መልእክት አላቸው? ምን ለማስተላለፍ ፈልገው ነው ሊያስብል የሚችል ነገር ይሄ አጠቃላይ ከስፖርት ጋር የተያያዘ ያሳያል። Okay፣ እንደዛ ከሆነ እሺ፣ እንደምታያቸው ይታያቸዋል አይደል? 28ን ከምን ጋር እንደሚያያይዙት እንዳለ ክርስቶስ ከሰይጣን ጋር የሚያደርገው፣ የክርስቶስ ከሆኑት ከዓለም ጋር እንዴት ትግል እንደሚያደርጉ የሚያሳይ ነው። እሺ፣ 2029 ተመልከቷቸው። ታያቸው 29 ምን ያህል ከባድ ነገር ሊመጣ እንደሚችል predict እያደረጉ አስቀምጧል። ገና አልተፈጠረ ነው። ገና ከ5 ዓመት ምናምን በኋላ ይሆናል ተብሎ የሚታሰብ ነው። መሬት ሰማይ እንደሚምረው፣ የተቋረጡ ነገሮች መሬት ላይ እየወረዱ እንደ attack እንደሚያደርጉ የሚናገሩበት ነው። ተመልከቷቸው እንዳለ ተመልከቱ። Dead end ነው እዚህ ጋር ታያቸዋል። እንዳለ ከመከራ ጋር መሬት ላይ ሊደርስ የሚችለው ነገር ተመልከቷቸው። የሚነገሩ ነገሮች ራሱ ከዚህ ጋር የተያያዙ እንደሆነ ይናገራል። እሺ፣ እንደዛ እንለፈውና 2030፣ 2030 ላይ ምን አይነት ዓለም እንዳመጣ እያታቸው 2030 ላይ ሊፈጠር የሚችለው ዓለም በቴክኖሎጂ የበለጸገ ምን ያህል፣ እዚህ ጋር አንድ picture ብቻ ነው LinkedIn ላይ የተቀመጠው። አሁን ካለው አንጻር ስለ 2030 ላይ መሬት ድርቅ ትመታለች ብሎ የሚያስበው፣ ከዛ ውጭ ያለውን ግን 2030 ሌላውን በጦርነትም በምንም በስፖርት ምናምን አሳለፉት እና 2030 ላይ ግን ይታያቸዋል ዓለም በቴክኖሎጂ የበለጸገች አድርገው ነው እየሳሏት። ከዛ በፊት ያሉት 5 ዓመታት ግን ምንድን ነው የሚያደርጉት? ምን አይነት ዓለም ነው እየፈለጉ ያሉት ወይ ደግሞ እንድትሆን የሚፈልጉት ምንድን ነው? ድብልቅልቅ ያለች ዓለም። ተመልከቷት። 2030 እንዴት እያሰቧት እንደሆነ፣ በቴክኖሎጂ ያበደች። ልክ 2030 እንዲህ ነው እያሰቧት ያሉት። እኔ ብዙ ጊዜ በእነዚያ ነገሮች ላላምን እችላለሁ፣ ግን እስቲ እናንተ ምን ታስባላችሁ? አሁን እነሱ predict ከሚያደርጉት አንጻር ምድር እንደዛ ትሆናላችሁ ብላችሁ ታስባላችሁ? ሀሳባችሁ የምታሳውቁኝ ደስ ይለኛል። እና በጣም ስለገረመኝ ስለደነቀኝ ነው ያቀረብኩላችሁ። ትናንትና የሰራሁትን ቪዲዮ ካላያችሁ እዚህ ጋር አስቀምጬላችኋለሁ፣ እሱን ተመልከቱት።